السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ أصعب شعور في حياتكم፣ يعني እጅግ በጣም አስቸጋሪ ስሜት፣ አስቸጋሪ شعور በህይወታችሁ ላይ መቼ ነው የሚሰማችሁ የሚለውን ነገር ነው። እስቲ ከእናንተም ልስማው ከእኔም ጋር ያለውን ላካፍላችሁ በሚል ነው። ያ ሰው ጠንካራ ቢሆንም፣ ብዙ ነገሮችን ቢያውቅም፣ በነገራቶች ላይ ያሉት ትኩረቶች ሰፋ ያሉ ቢሆንም ግን ስሜቶች አሉ። የሀዘን ስሜት ወይም የቁጣ ስሜት ወይም የስብራት ስሜት እንዲሰማን የሚያደርጉ ክስተቶችና ሂደቶች አሉ። ይሄንን ርዕስ ልሰራውና እናንተም ጋር አለ ወይ እንዲህ አይነት ስሜት፣ ወይንስ እናንተን በጣም ሊያሳዝናችሁ ወይም ሊሰብራችሁ የሚችለው ምን ቢከሰት ነው? በእናንተ ላይ ምን አይነት ነገራቶች ሲደርሱባችሁ ነው የምታዝኑት? በምንስ ነው ሸፋ የምታገኙ፣ ያኔ ሽፋ የምታገኙት? ማለትም በምንስ ነው ለዛ ነገር ለዛ ስብራታችሁ የምትድኑት በምንድን ነው? ይሄን ነገር ነው እንድታውሱኝ የፈለኩትና አንዲት እህት መታ ስለ ጓደኛዋ ነው የነገረችኝ። ጓደኛዬ እጅግ በጣም ተሰብራለች፣ ተስፋ ቆርጣለች፣ ከወር ከ2 ወር በላይ በማልቀስ ውስጥ ናት እና ጠጋ ብለሽ ተስፋ ስጫት ብላ አስባላት ነው የነገረችኝ። እና እሷን ያሳዘናት ነገር በእርግጥ በእኔ ብቻ የሚጠገን ነው ብዬ አላስብም። It's more ከባድ ስለሆነ እሷ ያለችበት ሁኔታ፣ ግን አላህ سبحانه وتعالى ለዛ ነገር ሰበብ እንዲያደርገኝ ጠይቋለሁ። ገና አላናገርኳትም። ትናንትና ነው ያናገረችኝ። Have to take my time፣ የኔን ሰዓት ወስጄ ready ሁኜ ነው እሷ ማናገር ያለብኝ በደንብ። እና አላህ ይጠግናት። በዚሁ አጋጣሚ ዱዓ አርጉላት። አላህ سبحانه وتعالى ያኒ ስብራቷን ይሸፍንላት። ዱዓ አርጉላት። ያኒ እህታችን ወላጅ እናቷን አታ ነው። የእናት ሀዘን ደግሞ እንኳን አተናቸው እያሉ ትንሽ እንኳን ተራርቀን ክፍተታቸው አበደን አበደን የሚጠገን አይደለም እና አላህ የወደደውን አድርጓል። የእሱን ሀቅ ንብረት ወስዷል። እኛም ወደሱ ተመላሾች ነን። በዛ ነገር ተደስተን ያኔ ተቀብለን በአላህ ቀዳና ቀደር ላይ ተረጋግተን ማመን መቀበል ይኖርብናል። ይሄ አንዱ የኢማናችን ክፍል ነው። እጅግ በጣም የበለጠ የመረረ ሀዘን ሊኖረን አይገባም። እኛም ሀጆች ስለሆነን አላህ سبحانه وتعالى ጀነተል ፊርደውስ አልአዕላ ይወፍቃቸው። አንዳንዴ እንደውም ሀባይቢ ብታስተውሉት ዱዓ የምናደርግላቸው ቤተሰቦች ወደ አኸራ መሄድ ኸይር ነገር ነው። እኛ ምናልባት ቤተሰቦቻችን እኮ በዚህ ሁኔታ ላይ ሆነው ወደ አኼራ ቢሄዱብን ዱዓ ማድረግ አንችልም። ሀታ አላህ ይርሐማቸው እንኳን ማለት አንችልም። አይደለም ሰደቃ ማውጣት፣ ዱዓ ማድረግ፣ በእነሱ ስም ኸይረ ስራ መስራት ወላሂ ትልቅ ነዒማ ነው። ቤተሰቦቻችሁ ሙስሊም ሆነው የቻላችሁትን አድርጋችሁላቸው ረድታችኋቸው በቻላችሁት መጠን ሀቃቸውን እንኳን ባንወጣው እንኳን ሀቃቸውን ግን አሁን እንኳን የሆነ ነገር ማድረግ የምትችሉበት አጋጣሚ አለና ዱዓ አድርጉ። ይሄን ያህል የበዛ ሀዘን ቤተሰቦቻችንን አተናል ብለን አላህ ስብሐነ ወተዓላ በሚጠላው መልኩ ተዓሳ ውስጥ በዓሳ ውስጥ መኖር የለብንም እና ማለት ነው። እና ግን ዱዓ አድርጉላት፣ አላህ ሶብሩን ይስጣት። በስደት ሆኖ ወላጅን ማጣት ከባድ ነገር ስለሆነ ማለት ነው። አማ እናንተ ምን ይሰማችኋል ነው ያልኳችሁ። ምንድን ነው የሚያሳዝናችሁ? ምንድን ነው የሚያድናችሁ? እኔ ሁለተኛ እንደ ሀዘን ብዬ የምለው አንድም ይሄ የቤተሰብን ማጣት ነው። ሁለተኛ ግን ቤተሰብ ሲከፋብን፣ ቤተሰብ አኩርፎ ፊቱን ሲያዞርብን፣ ቤተሰብ ቅር ሲለው በእኛ ላይ ያለው ግምት ሲጠፋ፣ በእኛ ላይ ያለው እምነት ሲያጣ፣ በእኛ ላይ ያለው ተስፋ ሲሞት ያ ስሜት እጅግ በጣም ከባድ ነው። ምክንያቱም ቤተሰብ ነው። ለማን ሄዳችሁ ሸክዋ ታቀርባላችሁ፣ ትሽተካላችሁ? ለማን ሄዳችሁ ትከሳላችሁ? ለማን ትናዘዛላችሁ? ለማን ስሜታችሁን ትገልጻላችሁ? ቤተሰብ ነውና መጠጊያው። ቤተሰብ ሲያዝንብን ይሄ ህመም አለው ብዬ አስባለሁኝ በጣም ማለት ነው። እና ለዛ ነገር ጥንቃቄ ወስደን ቤተሰቦቻችን ጋር ያለንን አላቃ ማሳመር ይሄ ቆንጆ ነገር ነው። አያችሁ፣ ስናጣቸው እንኳን በህመም እንዳንዋጥ ማለት ነው። ሁለተኛው እጅግ በጣም የሚያሳምሙ ነገር ምንድን ነው? የጥቅም ጓደኞች ናቸው የሚያሳምሙት። ለነሱ እጅግ በጣም ብዙ ዋጋ ትከፍላላችሁ። ቢያውቁትም በጣም ብዙ በቃ እናንተ ማድረግ ያለባችሁን መስዋዕትነት ትከፍላላችሁ። ላኪን እነሱ ለእናንተ ያላቸው ምላሽ ምንድን ነው? የሚፈልጉትን ነገር ብቻ ሲፈልጉ ወደ እናንተ ይመጣሉ ማለት ነው። ከዚሁ ጋር ተያይዞ እጅግ በጣም የሚያመው መቼ ነው? በስህተት ሲረዷችሁ፣ እናንተ ስለ እነሱ ህይወት መስተካከል፣ ስለ እነሱ መልካም ሀያት መኖር ወይም ስለ እነሱ የሚያስጨንቃቸው ጉዳይ አብራችሁ መጨነቅ ስለ እነሱ እጅግ በጣም ታስባላችሁ። ግን ምናልባት ቅቤ ምላስ ላይኖራችሁ ይችላል። ለነሱ እወድሻለሁ እኮ፣ አስብልሻለሁ እኮ፣ ይሄ ነገር ቢሆንልሽ፣ ይሄ ነገር ቢሳካልሽ ምናምን ምናምን ላትሏቸው ትችላላችሁ። ግን ቀንም ማታም በዱዓችሁ ውስጥ እነዛ ሰዎች ይኖራሉ። በተለይ እኛ ሴቶች እህቶች፣ ጓደኞቼ በጣም የሚያሳዝነው ነገር ቢኖር ምንድን ነው፣ እጅግ በጣም ትሳሱላቸውና የሆነ ሰው ሲያገኙ ወይም የሆነ ለነሱ መልካም መስሎ የታያቸው ነገር ግን የነሱን ሕይወት ያበላሻል ብላችሁም ስታስቡ ሊሆን ይችላል። የሚሰሩት ስራም ልክ እንዳልሆነ ስትነግሯቸው ሊሆን ይችላል። በላ እንደውም ይውጣልሽ፣ አንቺ በእኔ ጉዳይ አትጠየቂበትም እኮ፣ ይሄ የራሴ ጉዳይ ነው በማለት የፈለጉትን ነገር ሲያደርጉና በፈለጉት መንገድ ወይንም በተሳሳተ መንገድ ሲሄዱ ታያቸዋላችሁ። ያ የሚመነጨው ከምንድን ነው? እናንተም በተሳሳተ መንገድ ከመረዳት ነው ማለት ነው። ከምንም በላይ ይሄ ያማል። በቃ የእናንተ ንያ ሌላ ሆኖ ሳለ ግን ጓደኛዬ ብላችሁ የያዛችኋት ሰው ወይ የጥቅም ጓደኛ ትሆንባችኋል፣ ወይም እናንተን በተሳሳተ መንገድ ልክ እንደማያውቃችሁ ሰው ትረዳችኋለች ማለት ነው። ያ ነገር እጅግ በጣም ህመም አለው ብዬ አስባለሁ። እናንተስ እንዴት ታዩታላችሁ? ሁለተኛ የሆነ እናንተ ማስረዳት ግን እነሱ የማይረዱባችሁ ዓለም ላይ ስትገቡ፣ በቃ እናንተ ታስረዳላችሁ፣ እነሱ ግን አይረዷችሁም፣ መረዳት አይፈልጉም። ያው ነው፣ ሁሌ በራሳቸው ንያ በራሳቸው ግንዛቤ ልክ ነው የሚያችሁ ማለት ነው። በጣም ጓደኝነት እጅግ በጣም የሚሰብርም የሚያደማም የሚያስተካክልም ጉዳይ ነው እና ጓደኛ ብለህ እስከተያያዛችሁ ድረስ ነገራቶቻችሁ ግልጽ ሆነው እየተመካከራችሁ የምትሄዱበት፣ የምትተሳሰቡበት ያማረ አላቃ ግንኙነት ይኖራል። ላኪን አንቺ በእኔ ጉዳይ ላይ ተጠያቂ አይደለሽም ብለሽ በጎን ደግሞ የራስሽን የመሰለ የተጨማለቀ ነገር የምታደርጊ ስትሆኚ ይችኛቱን ጓደኛሽን በመጥፎ መረዳቱ የኪሳራ ነው ብዬ አስባለሁ። ሁለትም ደግሞ የልብ ህመምን ይሰጣል። በተለይ ጓደኛሽን አንቺ በምትፈልጊው መልኩ በተሳሳተ መልኩ በዙልም ስታስቢያት፣ እንዲህ የምታስበው ለአንቺ ኸይር እንዳልሆነ አድርገሽ ማሰብ የለብሽም። አንዳንዴ ጓደኛዬ እኮ ለኸይር ነው ብላችሁ ብታስቡት ኸይር ነው ማለት ነው። ሁለተኛ ሌላው ደግሞ የምትወዱት ሰው የበላይ ሲሆንባችሁ በጣም ያሳምማችኋል። እናንተ ውሳኔ የሌላችሁ፣ እናንተ ንግግር የሌላችሁ፣ እናንተ ምንም ስሜት የሌላችሁ አይነት ወይም እናንተ ሌላ ፈላጊ የሌላችሁ አይነት አድርጎ በቃ እሱ የበላይ ሲሆን ማለት ነው። እናንተ ማድረግ ያለባችሁን ነገር ሁሉ አድርጋችሁለት ሊሆን ይችላል፣ ወይም አድርገሽላት ሊሆን ይችላል፣ ወይም አድርጎልሽ ሊሆን ይችላል። ግን ያ የሚወደድ ሰው የበላይነት ስሜት ሲሰማው ስታዩ ወይ አትተውት፣ ወይ አትጠጉት፣ በቃ ወይ ምንም ነገር ማድረግ ስለማትችሉ ይሄም ህመም አለው ብዬ አስባለሁ። እናንተስ ጋር ህመም የለውም? ሌላው ትልቁ ህመም ደግሞ አንድን ነገር ለመርሳት ወይንም አንድን ግንኙነት ወይንም አንድን ስራ ወይንም አንድን መጥፎ ባህሪ ሊሆን ይችላል፣ ያንን ነገር ለመተው በሌላ ነገር busy መሆን እጅግ በጣም አስቸጋሪና ከባድ ስሜትን ያመጣል ብዬ አስባለሁ። ሀታ አንዳንድ ሰው እኮ ከሱስ እንኳን ለመውጣት ያን ሱስ ትቶ ወደ ሌላ ነገር ለመሄድ ይሄ በጣም ከባድ ነው ብዬ አስባለሁ። ሳህ ወለላ እናንተ ጋርስ? ሌላ የሚያሳምመኝ ነገር ቢኖር ምንድን ነው፣ እጅግ በጣም የምወደው ሰው፣ በጣም በቃ ትልቅ ቦታ የሰጠሁት፣ በጣም የማከብረው ሰው በጣም አስቀይሞኝና ሰብሮኝ ሄዶ still የምወደው ነገር፣ ይሄ በጣም በቃ too much pain ያ ጀማዓ፣ በጣም ነው የሚያመው። እንደዛም አድርጎኝ ሄዶ አሁንም የምወደው ነገር፣ እንደዛም ሰብሮኝ፣ እንደዛም ክዶኝ፣ እንደዛም ተጫውቶብኝ ትላላችሁ፣ እንደዛም ዋሽቶኝ፣ እንደዛም ብዙ ነገር በቃ አድርጎኝ እና ከሱ ማልጠብቀው፣ እኔ በሱ ህይወት ውስጥ በጣም ሙህም ነኝ ብዬ አስቤ ነገር ግን أنتِ ولا شي ብሎኝ ሲሄድ አስባችሁታል? እኔ በጣም በቃ በሱ ውስጥ ቦታ አለኝ፣ ይወደኛል፣ ያከብረኛል ብዬ ያላችሁን ነገር ሁሉ ሆናችሁለት፣ ሰታችሁት፣ አድርጋችሁለት፣ አክብራችሁትም፣ ወዳችሁትም፣ everything በቃ ምንም ነገር ሳትሰስቱ ለዛ ሰው ሆናችሁለት ከዛ በኋላ لا أنتِ ولا شي بالنسبة إلي፣ ያኔ አንቺ ምንም ነሽ በእኔ ሀያት፣ አንቺ ምንም ቦታ የለሽም በሚል ደረጃ ከህይወታችሁ ብን ብሎ ሲጠፋ ያኔ ያለውን ህመም እንግዲህ ከዛ ለመዳን የምትፈራገጡት የምትወራጩት ነገር ብዙ ነገር ይኖራል። እያለቀሱ መተኛትም ሊሆን ይችላል፣ ብቻችሁን መሆን፣ ይሄ በጣም ህመም ያለው ስሜት ነው። በጣም ሀዘን ውስጥ ሆናችሁ፣ ችግር ውስጥ ሆናችሁ ማይዳ እና ያ ጀማዓ ማይዳ ሀሳቤን ሰረቀችኝ ገና ባንድ ልጅ ትላላችሁ እና እናንተ ምንም ናችሁ ብሏችሁ ሲያልፍ ከዛ በዛ ህመም ውስጥ ሆናችሁ ደግሞ በጣም ሀዘን፣ ስብራት፣ ልባችሁ ውስጥ ህመሙ ኑሮ ግን ይሄን ሁኛለሁ እኮ፣ እንደዚህ ሁኛለሁ፣ ይሄ ነገር እንደዚህ ነው ብላችሁ መናገር የማትችሉበት ደረጃ ላይ ትደርሳላችሁና እያንዳንዱን ሰው እሱን በማስደሰት ትጠመዳላችሁ። ያኔ ትስቃላችሁ፣ ትቀልዳላችሁ፣ ትጫወታላችሁ እና ግን ውስጥ ያለውን pain መናገር አትችሉም፣ ለማንም ማስረዳትም አትችሉም እና ብቻችሁን ሀዘኑን ውስጣችሁ ይዛችሁ ግን ሰዎችን ማንንም ሰው ለማስደሰት ራሳችሁን የምትደልሉበት ሁኔታ አለና ይሄ ትልቅ ህመም ነው። የሆነ የራስ የምትሉት ሰው አለመኖር፣ ችግራችሁን የምትነግሩት የምታካፍሉት ሰው አለመኖር። አንዲት ጓደኛዬ ትናንትና በቃ በ normal ነገር በጣም ሆድ ባሳትና እጅግ በጣም አለቀሰች። ግን psychologically ልጅቱ ስትረዱ ውስጧ ብዙ ስብራቶች አሉ። ግን ሰዎችን በማሳቅ በማስደሰት ነው ጊዜዋን የምታሳልፈውና የእሷ ህመም ሰዓት ሲደርስ የሚያዳምጣት ሰው የለም። ገብቷችኋል? እና እንዲህ ነው። እጅግ በጣም በህይወታችሁ ቦታ የሰጣችሁት ሰው ጥሏችሁ እልም ሲል ያኔ በጣም ያማል ብዬ አስባለሁ። እናንተ ምን ሲሆን ነው የሚያማችሁ? እንዴት ነው የምትድኑት ከዛ ነገር? እኔ ምድነው ጉዳዮችን ሁሉ ወደ አላህ በማስጠጋት ብቻ መሆኑን አምኜ ተቀብያለሁ። የብዙ አይነት ህመሞች ባለቤት ሆኛለሁ። ከነዛ ህመሞች ሁሉ ግን ያዳነኝ አላህ ሱብሓነሁ ወተዓላ ነው። እናንተስ ወደ ምንድን ነው? በእርግጥ አላህን የያዘ ሰው ሁሉን ነገር ያዘ፣ ከአላህ የራቀ ሰው ሁሉን ነገር አጣ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።